ሰላም በይ።
ሰላም፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ይበል።
አሜን።
ሰላም ናችሁ?
አሜን። ስለወደዳችሁን ደስ ብሎናል።
እናመሰግናለን።
እናመሰግናለን።
ጠብቃችሁ
ስላከበራችሁን እና አሁን ወተን ነው ወጣን።
ይበቃሻል።
እኛ ወተን እንጫወት እንዝናና፣ ግን ምንም ጥቅም የለውም። ምንም የለም። ፎቅ ብቻ ነው። ፎቅ ፎቅ፣ መኪና፣ ፈረስ የለም፣ አህያ የለም፣ በቅሎ የለም። እኛ ደግሞ የምንፈልገው እሱን ነው። ሰው በእግሩ የሚሄድ ሰው የለም። በቃ ዝም ብሎ መውጣት ብቻ ነው እንጂ እንደኛ ሀገር ወጥቶ ሰው ሰላም ምናምን አይባባልም። አብሮ መሄድ ማውራት የለም። ሁለታችን ብቻ ካለን በስተቀር ምንም እንትን የለውም። እና ሰላማችን ይብዛ። ሰላም ለእናንተ። እውነት ለመናገር ነይ በዚህ ፋጤ፣ ነይ በዚህ አድርገን እንግባ ደግሞ በል እና ያላችሁበት ሰላማችሁ ይብዛ። የእውነት አንዳንዴ በወጣን ሰዓት በቃ የሚናፍቀን ሀገራችን አለ። የለም ማለት አይደለም፣ አለ። ሲወጣ አለ፣ እንትን አለ፣ ፈረስ በቅሎ አህያ አለ። ግን ወደ ገጠራማ ቦታ ነው። ወደዛ ካልሆነ የለም። ደግሞ እዚህ ጋር እንገባለን። በቃ ተመልሰን እንጠይቃለን። እና ውድ ቤተሰቦቻችን ሰላም ለእናንተ። አንቺ እስኪ ዝም በይ እኮ ዝም ብሎ አይደለም የሚወራው፣ ዝም ብሎ አይወራም እኮ። ሰላም ተብሎ ምን ብሎ ነው እንጂ እና እንጫወት። እኛ ሴትያችን ነው ታመጣና ትጥለናለች። ከዛ ስትጥለን እኛ ደግሞ እስከ 4 ሰዓት ምናምን ቆይተን እንሄዳለን እንጂ እንደዚህ እንትን ብለን አይደለም የምንመጣው። በየወር በየወሩ ታመጣናለች። ያው ብንወጣ ሙቀት ነው፣ ሌላ ምን ይወጋለሁ? ሙቀት ነው፣ ሌላ ጥቅም የለውም። ሙቀት ባይኖረው ሰው ቢገኝ ምናምን ደስ ይላል። ይህ ደግሞ ከሰው ጋር ሲቀጣጠሩ ሰው በየወሩ በየወሩ እኩል አይወጣም። የተለያየ የተለያየ ነው የምንወጣው። አንድ አይነት አንወጣም። እዚህ ሀገር በጣም ደስ ይላል። ገበያቸው ራሱ ተራውጠን ነው የምንወጣው። ክብረት ይስጥልን፣ እናመሰግናለን። የእውነት አንዳንዴ ይሰማናል ስንወጣ ብዙ ጊዜ ስለማይ ይሄ ምን ዝም ብሎ ከመኪና የወረደው ነው እንጂ መኪናው ምንም ሰዎች እነዛ ምስኪኖች ናፍቋቸው። በዛ አድርገን ሞባይል ቤት እንግባ። በዛ ሞባይል ቤት እዛ ገብተን እንችላለን። እና ሰላም ብላለች ፋጤም፣ ሁሌ ትመጣለች። ችግር የለውም። ወደዚህ እነዚህ ሰዎች እነሱ እየጠራቸው መስላቸው ነው። እና እንትን ይላሉ። ጠላለቅ ይፈካል። ሰላም። ሲጋራ ሽታ ወይ ስማ ሲያስጠላ ሲጋራ።